የሆነች ልጅ ደውላልን አሁን ማለት በላይ የጠቆመን ቦታ ላይ ትክክል የሆነ ቦታ እሷም እዚህ ብትመጡና ለእናንተ መናገር ያለብኝ ነገር አለ። አንድ ዮናስ የሚባል ሰውም እኔ ጋር አለ ብላኛለች። ዮናስ ግን ማን ነው ማለት እሷ ዮናስ የምትለው ነገር ማን ነው? እኔ ምንም ማለት ምንም እንግዲህ እስካሁን በገጠመኝ case ውስጥ ዮናስ የሚባል ሰው ወይም ደግሞ በእንደዚህ አይነት case የተገናኘን ወንድሜ ሞቷል። ዋሽተሽ አንቺ ስለ ወንድሜ አታንሺብኝ።
የእውነቴን ነው፣ እውነቴን ነው። እውነት እንዴት የእውነት ወንድም አለ።
ስለምን እያወራሽ እንደሆነ ግን ይታወቅሻል።
እሱ ነው የነገረኝ፣ ጋዜጠኛ ወንድም አለኝ ብሎ።
ዮናስ ማለት ይሄ ነው። ይሄ ልጅ ታውቂዋለሽ?
አዎ፣ እራሱ ነው እራሱ።
ይሄ ዮናስ አለ፣ ይሄ አለ። እሺ፣ የት ነው ያለው? የት ነው ያለው? ንገሪኝ፣ የት ነው ያለው ዮናስ?
እዚህ ነበር። አሁን ወደ ጫካ ወሰዷቸው ሲፈሩ።
የት ነው የወሰዱት? ንገሪኝ። እሺ፣ ደግሞ ማሳሳቻ ቤታቸው ነው አልሽ። ልክ እንደገባን በታች በኩል ደግሞ አለ ትልቅ መጋዘን። እዛ ያለ ሰው ለማገት እዚህ የምታደርጉበት ምክንያታችሁ ምንድን ነው? የሚሆነው ነገርስ ምንድን ነው? እኔ አሁን እናት በቃ አሁን እያወራሽኝ ያለሽው ነገር ስለ ወንድሜ ስለሚጠቅመኝ ስል ነው ማዳመጥሽ። Already በቃ እኔ አሁን እያመመኝ ነው ያለው ምንም
ጉድ ነው ዘንድሮ፣ ጉድ ነው ዘንድሮ። ዘንድሮ ማንሰማው ጉድ እኮ የለም። አላህ እድሜና ጤና ከሰጠን ማንሰማው ጉድ የለም እላቸዋለሁ። የለም። የነበልባል ወንድም አልሞተም አለ ተብለዋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ደህና ነኝ ያለሁኝ አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሀገራችን አላህ ሱብሃነሁ ወተዓላ ሰላም ያርግልን። በሰላም እንደወጣን አላህ በሰላም ይመልሰን። ከመጥፎ ነገሮችን አላህ ይጠብቀን። አሜን። ለቤት አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ like አድርጉኝ። መምጣታችሁ ካልቀረ subscribe አድርጉኝ በቅንነት። ሁሌ አዳዲስ ቪዲዮ ስለቅ የቤት ቤታችሁ ከች ብላችሁ እንድዘይሩኝ ማለት ነው። እሺ ውዶቼ፣ እና ዛሬ የመጣ ነው በነበልባል ወንድም ነው ወይም ባቢል አቤል ወንድማችን አዲስ ቪዲዮ ይዘን ከች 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 ብለናል። እና ስልክ የእንጀራ አባቱ ያው እንዳያችሁ ለሕግ አሳልፎ ሰጥቶታል። የእንጀራ አባቱ ደግሞ ሁሉ ነገር አምኖ ነበር ይሄ ነገር እንደሚያደርግ፣ ልጁ አሳልፎ እንደሰጠ፣ ሁሉ ነገር አምልኮ ባዕድ አምልኮ እንደሚያደርግ አምኖ ተናግሮ ነበረ። ዛሬ ግን ያው ቦታ ማለት ይሄ ነገር የሚደረግበት ቦታ እሱ በዛ ሰዓት ተናግሮ ነበረ። ቁጥራቸው እሰጥሃለሁ፣ አንድ ቦታ ነው ቁጭ ብሎ ቡና ሻይ የሚጠጡበት ቦታ ነው። ግን ራስህን ጠብቀህ ሂድ፣ በጣም አደገኛ ሰዎች ናቸው። በጣም ሰውም አለ፣ ጋርዶች አሉ። ራስህን የጠበቅ ሂድ። በእኔ ላይ እንዳፍህ እንደከፈትክ አይደለም። እነሱ በጣም ከባድ ሰዎች ናቸው። ቦታውን እነግርሃለሁ፣ ግን ራስህን የጠበክ መሄድ አለብህ ብሎ ተናግሮት ነበር የዛኔ። እና ዛሬ ስልክ ተደውሎበት እና ዮናስ የሚባል ልጅ እዚህ ያለ ድረስለት፣ ቦታው የት ነው ብሎ ሲጠይቅ ጊዜ ያው እንጀራ አባቱ የጠቆመው ቦታ ነው። ሲሄድ ጊዜ ገና ሌላ የታገተች ሴት ልጅ ነው ያገኘው። የደወለችለት ደግሞ የነዛ የሚታገቱ ሰዎች ወይስ የተገበሩ ሰዎችን ምግብ የምሰራ ሰራተኛ ናት የደወለችለት። እና ቦታው ሲደርስ ጊዜ ወንድሙ እንዳለ እንዳልሞተ፣ አልፎ አልፎ ጫክ እንደሚወስዱት፣ ጋዜጠኛ ወንድም እንዳለው ተናግራለች። ግን አቤል ወይ ነበልባል ወንድማችን ሊያምን አልቻለም። ነገር ግን ፈቶ ሲያሳያት ጊዜ አዎ ይሄ የራሱ ዮናስ ነው፣ አልሞተም አለ። እኔ በየቀን ምግብ የሰራሁላቸው ነው። በየቀን ሰው የቀያየሩ ነው። እዚህ ብዙ ህዝብ አለ። በየቀኑ አዳዲስ ሰዎች የሚያመጡት፣ አዲስ ሰው ሲያመጡ ሌላ ሰው የት እንደሚወስዱ አላቅም። እኔም እዚህ ግቢ ከመጣሁኝ አንድ አመቴ ነው። ደሞዝም አይከፈለኝም፣ በነፃ ነው የምሰራው። ብዙ ወንጀል የሚሰራበት ግቢ ነው ብላ ተናግረዋለች። በጣም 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 ያስፈራ የሆነው ቦታ ነው። ብዙ ልጆች የተጎዱ ነው እና ወንድምህ አልሞተም፣ በህይወት አለ፣ በደንብ ነው ማቀው፣ እናወራለን ብላ ተናገረች። እና አንድ የታገተች እናት አባቷን እዛ ወስዶ የጣሏት ማለት ለሴጣን የገበሯት በሽተኛ ሆና እዛ ነው ያለችው። እቺ ልጅ ናት የምትንከባከባት። እሷም አዎ ዮናስ የሚባል ልጅ አለ ከኔ ጋር እናወራለን፣ ወንድም አለኝ፣ ጋዜጠኛ ወንድም አለኝ ብሎ አውርተዋል። አልሞተም አሉ እና ካልሞተ በዛ ሰዓት አንተ ወንድምህን ስትቀብሮ ባዶ ሳጥን ነው ወይ የቀበርከው ወይስ የሌላ ሰው ሬሳ ነው አምጥቶ የሰጧቸው?
ስለዚህ ሳታዩት ነው፣ ፊቱ ሳታዩት ነው የቀበራችሁት ወይስ ምንድን ነው? ይህ የእኔ ጥያቄ ነው። እናትን ያክል ልጇ እንዴት አላየችም? አንተ ወንድምህን ሳታይ እንዴት ትቀብራለህ? እንዴት አምነሃል? ወይስ ይሄ ነገር ምን ጉድ ነው? ምን ጉድ ነው? እኔ ያልገባኝ ነገር ምን ጉድ ነው? ለማንኛውም ወንድምን በህይወት ስላለ በጣም ደስ ብሎኛል። እንደዛ የተጎዳች እናትህን አይታ የምትደሰትበት ቀን፣ ከልጅቷ ተገናኝታ የምትደሰትበት ቀን ቅርብ ያድርግልን። ወንድም በህይወት መኖሩ በጣም ደስ ብሎኛል። ደስ የሚል ነገር ነው። ልፋትህ እንኳን በከንቱም አልቀረም። ለወንድምህ ብዙ መስዋዕትነት ከፍለሃል። በወንድምህ ምክንያት ነው አባትህ አይደለሁም ብሎ የእንጀራ አባትህ የካደ፣ ራሱ በሰራው ሴራ፣ ተደብቆ በሰራው ሴራ አንተን መስዋዕትነት እንድትከፍል አድርጎሃል። አንድ ነገር ሲመጣ የዛኔም ብዬ ነበር፣ ለበጎ ነው። ምንም ሁሉ ነገር ለማወቅ የሚጎዳህና የሚጠቅመህ ነገር ልታቅ ነው። አንድ ነገር አላህ ሱብሃነሁ ወተዓላ በአንተ ህይወት ላይ የሚያመጣው እና አባትህ አለመሆኑ በዚህ ሰበብ ነው ያወቅከው እንጂ ወንድምህ ባይሞት ወንድምህ ባይጠፋ ኖሮ አታቅም ነበረ። አባት እንጀ ወላጅ አባትህም ታገኛለህ ኢንሻአላህ በቅርብ። ሞተም የተባለ ወንድምህን ማግኘትህ በጣም ደስተኛ ነኝ። እንደዛ ያዘነች እናትህን እኔ ደስታዋ ብቻ ለማየት ነው ምፈልገው። እንኳን ደስ አለህ አቤል ወንድማችን። ወንድምህ በእጅህ ገብቶ ደስተኛ የምትሆንበት ጊዜ ቅርብ ያርግልን። ግን እንደዚህ አይነት ወንጀል የሚሰሩ ሰዎች እያንዳንዳቸው አሳልፈህ ለህግ መስጠት አለበት። ሰው ሳይሞት ሙተዋል ብሎ ባዶ ሬሳ የሚሰጡ ሰዎች፣ እንደዚህ አይነት ወንጀል የሚሰሩት፣ እዛ ውስጥ የታገቱ ልጆች በሙሉ እናት አባታቸው አምጥተው እዛ ጋር ለሰይጣን የተገበሩ ልጆች በሙሉ እባክህ እባክህ አቅምህ በቻለው አቅም ከህግ አካል ጋር ተባብረህ ከዛ ጉድጓድ ከዛ ስቃይ ማውጣት አለብህ እልሃለሁ ወንድሜ። ለወንድምህ ብቻ እንዳታደላ፣ ያው እንደማታደላ በደንብ ጠንቅቄ ያውቃለሁ። ለሁሉም አላህ ሱብሃነሁ ወተዓላ አላህ ይጠብቀው። ከእንደዚህ አይነት አደጋ አላህ ይጠብቀን። ከእንደዚህ አይነት ወንጀል አላህ ይጠብቀን። በህይወት ሳለ ያለ እናትን ማስለቀስ በጣም ከባድ ነው እና እንኳን ደስ አለህ እልሃለሁ ወንድሜ። ወንድምህ ስላልሞተ ስለተገኘ በህይወት ስላገኘኸው እንኳን ደስ ብሎሃል።